ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ሙስሊሞች የተሸከሙትን ያህል መከራ ማን ተሸክሞ ያውቅና? እስልምና በስፔን ለ800 ዓመታት ያህል ኖሯል። ሙስሊም ስፔናውያን ለሌሎች አውሮፓውያን የእውቀትና የስልጣኔ ምንጭ ሆነው አገልግለዋል። ለአውሮፓ የሕክምና፣ የፊዚክስ፣ የኬሚስትሪና ሌሎች የሳይንስ ጥበባትን አስተምረዋል። ለዘመናዊ ሳይንስ እድገት አብይ ሚና የተጫወቱት ፍራንሲስ ቤከንና ሮጀር ቤከን የሳይንስ ዕውቀት የቀሰሙት ስፔን ውስጥ በሙስሊም ሊቃውንት ከተቋቋሙ የትምህርት ማዕከላት ውስጥ ነው። መስቀላውያን ይህን ሁሉ ውለታ በመርሳት 8 ሚሊዮን የስፔን ሙስሊሞችን ክርስትናን ለመጠመቅ ስላልፈቀዱ ብቻ በሰይፍ እንዳረዷቸው ታሪክ ይነግረናል። በዚህ አሰቃቂ ጭፍጨፋ ስፔን አንድም ሙስሊም ቤተሰብ እንዳይኖርባት ተደረገች። ናዚዎች በአይሁዶች ላይ የፈጸሙትን ዓለም አጋኖ ሲያቀርብ የስፔን ሙስሊሞችን እልቂት ግን ለማውሳት እንኳ አይፈቅድም። አልፎ አልፎ ቢያውሳውም በሾክሾክታ ነው። በ1095 ዓመተ ልደት የካቶሊክ ሊቀ ጳጳስ ኤርባኖስ በፈረንሳይ ከተማ በክሌርመንት ቁድስን ከሙስሊሞች ነፃ እናውጣ የሚል ቀስቃሽ ንግግርን አደረገ። በጦርነቱ ለሚሳተፉ ሁሉ ኃጢአታቸው እንደሚማር ዋስትናም ሰጠ። ለእነርሱም ሆነ ለቤተሰቦቻቸው ቤተ ክርስቲያን እንክብካቤ እንደምታደርግ ማሳወቀ። ንግግሩ ለዘመናት የንጹሐንን ደም ሲያፈሱ ለኖሩ ተከታዮቹ ስሜታቸውን የሚያቀጣጥል ነበር። ጀግንነታችሁንና እምነታችሁን የምታስመሰክሩበት ጊዜ አሁን ነው። ሂዱና ሙስሊሞችን ተበቀሉ፣ እጆቻችሁንም በእነርሱ ደም እጠቡ። አንደበተ ርቱዕና መሳጭ በመሆኑ ታዳሚዎች አለቀሱ። የደም ጥማታቸው ጨመረ። የመስቀል ጦርነት ችቦም ተለኮሰ። ለዘመናት የሚሊዮኖችን ደም ያፈሰሰችው ቤተ ክርስቲያን ተጨማሪ ደም ለማፍሰስ ሕዝበ ክርስቲያን ባህር ተሻግሮ በሙስሊሞች ላይ እንዲዘምት አደረገች። ጭፍጨፋው ክርስቲያን የታሪክ ጸሐፍትን ሳይቀር ያሳቀቀ ነበር። መስቀላውያን መዕራት ኑዕማን የተባለችውን የሶሪያ ታላቅ ከተማ በተቆጣጠሩ ጊዜ በውስጧ የሚገኙ ሙስሊም ነዋሪዎችን በሙሉ ጨፈጨፏቸው። ከ100,000 በላይ እንደሆኑ ይገመታል። ቁድስን የተቆጣጠሩት የሃይማኖት ሊቃውንትን ጨምሮ በ10 ሺዎች የሚቆጠሩ ሙስሊሞችን ካረዱ በኋላ ነው። ቁድስን ሲቆጣጠሩ በታሪክ ውስጥ አምሳያ የማይገኝለት ጭካኔም ፈጽመዋል። ሙስሊሞች ከኮረብታዎች ወይም ከቤቶች ጣሪያ ላይ ወጥተው ወደ ታች ራሳቸውን እንዲወረውሩ ያስገድዷቸው ነበር። እሳት አቀጣጥለው ይማግዷቸዋል። እጆቻቸውን አስረው ከጎዳና ላይ ይጎትቷቸው ነበር። ሙስሊሞችን የማረዱ ተግባር ለሳምንታት ቀጥሏል። የሟቾች ቁጥር 70,000 እንደሚደርስ የምስራቅም የምዕራብም የታሪክ ጸሐፊዎች ይስማማሉ። ሸሽተው በየቤቱ የተደበቁትን ከነ ሕይወታቸው በእሳት ያቃጥሏቸው ነበር። መስቀላውያን ወደ የትኛውም ከተማ ሲገቡ ነዋሪዎችን በመጨፍጨፍ፣ ቤቶችን በማቃጠል፣ ንብረት በማውደም መጻሕፍትና ቅርሶችን ሳይቀር በማውደም ይወሳሉ። የሊቢያን ትሪፖሊ ከተማ ሲቆጣጠሩ ባቃጠሉት ዳረል መክነማህ በተሰኘው ቤተ መጻሕፍት ውስጥ 100,000 ጥራዝ መጻሕፍት እንደነበሩ ተዘግቧል። የታሪክ ጸሐፊ ጆስተን ሊቦን መስቀላውያን በቁድስ የፈጸሙት ጭፍጨፋ እጅግ አሰቃቂ እንደነበር ይገልጻል። መነኩሴና የአይን ምስክር የነበረው ሮበርት በዚያን ጊዜ የነበረውን ሲገልጽ ወገኖቻችን የመግደል ጥማታቸውን ለማርካት በየመንገዱ ይዘዋወራሉ። ሕፃናትን፣ ወጣቶችና አዛውንትን በግፍ ያርዱ ነበር። በማረድ ብቻ ሳይወሰኑ ሬሳዎችን ይቆራርጣሉ። የግድያ ስራቸውን ለማቀላጠፍ በአንዲት ገመድ ብቻ ብዙ ሰዎችን ያንቁ ነበር ብለዋል። ሰላሁዲን አልአዩቢ ቁድስን ከነዚህ ሰዎች ባስለቀቀ ጊዜ የፈጸመው ነገር ግን እጅጉን ይደንቃል። ቁድስ ውስጥ ከሕፃናትና ከሴቶች ውጪ ከ100,000 ያላነሱ መስቀላውያን ተማርከው ነበር። 60,000 ያህሉ የሙስሊሞችን ደም እንደ ጎርፍ ያፈሰሱ ወታደሮች ነበሩ። እንዲገደሉ ግን አላዘዘም፣ እንክብካቤ እንዲደረግላቸው እንጂ። በነጻም ለቀቃቸው። ወደ የመጡበት ሀገር በሰላም እንዲሄዱ ፈቀደላቸው። ሌላው ቀርቶ የቁድስ ፓትርያርክ እንኳ ንብረቱን ይዞ እንዲወጣ ፈቀደለት። የታሪክ ጸሐፊ ጆስቲሊበን ይህን የሰላሐዲንን አንጸባራቂ በጎነት አድንቋል። ሰላሁዲን ሌላም አስገራሚ ተግባርን ፈጽሟል። የመስቀላውያን የጦር አዝማች የሰላሁዲን ተቀናቃኝ ሪቻርድ በታመመ ጊዜ መድኃኒትና ፍራፍሬዎች እንዲሁም የሚጠጡ ነገሮችን ላከለት። ሪቻርድ ግን ጤናው ሲመለስለት ሰላሁዲንን ለመዋጋት ፈጥኖ ተሰማራ። የመስቀል ጦርነት በሙስሊሞች ላይ ለ3 ተከታታይ ምዕተ ዓመታት ማለትም ከ11 እስከ 13ኛው ክፍለ ዘመናት ቀጥሏል። ተመሳሳይ ግፎች በክርስቲያኑ በኩል ተፈጽመዋል። ሙስሊሞች ግን ከላይ የተጠቀሰውን አይነት አንጸባራቂ ስነ ምግባር አሳይተዋል። በመስቀል ጦርነት ሕፃናት፣ አዛውንትና ሴቶች አልተረፉም። በሆድ ውስጥ ያሉ ሽሎች እንኳ ቅጣትን ተቋድሰዋል። የእርጉዝ ሴቶች ሆድ በሳንጃ እየተወጋና በቢላ እየተዘረገፈ ከነጽንሶቻቸው ተገድለዋል። የመስቀል ጦርነትን ዝርዝር ታሪክ የጻፉ ምሁራን በሙሉ ይህን የመሰለ በርካታ ክስተትን ዘግበዋል። ዕውቆቹ የታሪክ ሊቃውንት ኢብኑ ከሲርና ኢብኑ አልዓሲር በየመጽሐፎቻቸው አስፍረውታል። ምዕራባዊው የታሪክ ጸሐፍትም እንደዚሁ። መልካም